አይደለም መትረፌ መዳኔ የጌታ ታምር ነው።
የኔ ቤተሰቦች ከእናንተ ጋር ቆይታ ልናደርግ ሁሉ ዝግጅት ጨርሰናል። ወቅቱ የፍልሰታ ወቅት ነው። የጾም ወቅት ነው። የሱባኤ ወቅት ነው። በዚህ ሱባኤ ወቅት ደግሞ በቤተ ክርስቲያን አጸረ ግቢ ውስጥ ተገኝቻለሁ። ምን ይዘሽ ካላችሁኝ ከቲቪ ፕሮግራሞች አንድ ወጣ ያለ ፕሮግራም ያዝኩት። እርግጥ ነው ወይዘሮ ታዩሻልን የባልንጀሬ ሰዓትም ቃለመጠይቅም ጭውውትም የልቤ ሰዓትም ሁሉም ነገር ተዘጋጅቷል። አሁን ግን እንባዎች ፈሰዋል። ሰው አዝኗል። ሰው ተጎድቷል። ሱባኤም ላይ አይደለንም። እስቲ ስለ ፍልሰታ፣ ስለ ፈሳሰው እንባ፣ ስለ አንዳንድ ነገር ከቤተ ክርስቲያናችን መምህር ጋር ከመምህር ጳውሎስ መልከ ሥላሴ ጋር ጥሩ ጊዜ እናሳልፋለን። የኔ ቤተሰቦች ቆይታችሁ ከኛ ጋር እንዲሆን ግብዣዬ ነው። ትደሰቱበታላችሁ፣ ትጽናኑበታላችሁ፣ የእግዚአብሔርንም ቃል ታገኙበታላችሁ። በቤተ ክርስቲያናችን እንገኛለን። ይሄ ሀና ዮሐንስ ጎጅዬ ቲቪ ነው። ሀገሬ ሰላም ብዝት ይበል። የፈሰሱ እንባዎች በዚህ ሱባኤ ይጠረጉ፣ መልስ ይመለስልን። የኔዎች ከእኔ ጋር ቆዩ። አሁን ይሄ ጾመ ፍልሰታን ስንገባ እያለቀስን ነው። ይሄ ዓመት የእንባ ሆኗል።
ታዲያ ኢትዮጵያ ደግሞ በእንቅርት ላይ ጆሮ ደግፎ ነው ያለችበት አሳዛኝ ሁኔታ። በሰው ነፍስ ድራማ የሚሰሩ
እየተለቀሰ ያለበት ነው።
ለዚህ ነው ቅዱስ ጳውሎስ የጌታን ትንሣኤ ሲናገር ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ ይላል።
ዘርን ያማከለ ሃይማኖትን ያማከለ ጥቃት እየደረሰበት ቤተክርስቲያን ላይ ያለው ቤተክርስቲያን እየተቃጠለች ነው። አባቶች እየሞቱ ነው።
ሞት አለ ሁሉንም የሚሰብር።
ይሄ ዘመን ከምን ነው?
እና ኢትዮጵያ በታሪኳ እንደዚህ አይነት ዘመን አስተናግዳ አታውቅም።
በቤተክርስቲያን ልጆቿን እንዴት ነው ልታረጋጋ የምትችለው?
ከቤተ መንግስት አውጥቶ የሚጥል አለ።
እልቂት እያየን ያለ ነው። ህዝበ ክርስቲያኑ ተጎድቷል፣ አልቅሷል።
ክፉ የሆኑ ተግባራት ተከናውነዋል ብለን ቤተክርስቲያን ታልፏለች። ደግሞ የኢትዮጵያ ሕዝብ እንባ ቅርብ ነው፣ ይዞራል። በጣም በፍጥነት ነው የሚዞረው። በዘመናችን እኮ አይተናል። እንመራለን ብለው ያሰቡት ትውልድ እንዳይወለድ ሆድ የሚቀድና የዘጠኝ ወር ጽንስ ፀሐይ እንዳይሞቅ የሚከለክል ሞት ግልግል ነው። ቆመን እንድናይ የተፈረደብን መጽሐፍ ቅዱስ ከምታየው ነገር የተነሳ እብድ ትሆናለህ ይላል። ሰው አውሬ ሰው ይገላል፣ ገሎ ይሄዳል እንጂ አውሬ ከገደለ በኋላ ቁልቁል አይዘገዘግም።
ቅዱስ ሲኖዶሱ እንዴት ነው ቤተክርስቲያናችን ልጆቿን ሂዶ ለቅሶ ከመድረስ ውጭ ምን እያደረገችላቸው?
አንድ ጊዜ ዛሬ ገጀራ የያዙትን ሰዎች መስቀል ማስያዝ ይችላል እግዚአብሔር። በጉልበታችሁ አትመኩ። ዛሬ እናንተ ሰው ገዳዮች ልትሆኑ ትችላላችሁ። ስለዚህ ኃይለኞች በኃይላችሁ አትመኩ፣ ሞት ወደ እናንተ ይመጣል። ጉልበተኞች የ9 ወር ነፍሰ ጡር ሚስቱ ስትታረድበት እንደዛ እየተንገበገበ ያለቀሰው ወንድማችን ልጆቹን ይዞ የተናገረው ንግግር እስከምሞት ድረስ ከሕሊና የማይጠፋ ነው። ካለፈው ታሪክ ቢማሩ ጥሩ ነበር። ቤተክርስቲያን ነክቶ እድሜው የረዘመ መሪና ባለስልጣን ስለሌለ በቤተክርስቲያን ታሪክ ውስጥ በዚህ መደመር ምናምን በሚባለው ፍልስፍና ውስጥ በመጣው አመጣጥ ውስጥ እኮ እየተቀነሰች ያለችው ቤተክርስቲያን ናት። እንደው መሪዎቻችን እንዲረጋጉ ስንት ሰው መሞት እንዳለበት አላውቅም። ተአምኖ በጓለ እመሕያው ነው። በሰው ከመታመን በእግዚአብሔር መታመን ይሻላል ነው። መቼም ክርስቲያን ለጠላቱም ያለቅሳል፣ ያዝናል። መሪዎቻችን ፍትህን ቢወዱ ጥሩ ነበር መጽሐፍ እንደሚለው።
አጋጣሚ አይደለም መትረፌ መዳኔ።
ምክንያቱም እንመራለን ብለው ያሰቡት ትውልድ እንዳይወለድ ሆድ የሚቀድና የዘጠኝ ወር ጽንስ ፀሐይ እንዳይሞቅ የሚከለክል ትውልድን በዝምታ የሚያልፍ አካል ካለ እናየዋለን። ሌላው እኛ እንደ ክርስቲያን አየለ ይታሰር ከበደ ይታሰር አንልም። እርስ በራሳቸው ባላቸው የስልጣን ሽሚያ ነው እየተገዳደሉ ያሉት። በመሀል ግን የመስዋዕት ፍየል ሆኖ እየተሰቃየ ያለው ክርስቲያኑ ነው። ይህንን በምን አይነት ደረጃ በምን አይነት ሁኔታ በምን ደረሰብን ብለን ብናስብ እኛ ከራሳችን እንጀምር ብዬ አስባለሁ። የሚሞቱት ቅዱሳን ናቸው። የቆምነው ኃጢአተኞች ቆመን የምናየው ይህንን ማየት እንደ ማየት አይነት የሞት ሞት የለም። ምክንያቱም ሞት ግልግል ነው። ሞት ግልግል ነው። ቆመን እንድናይ የተፈረደብን መጽሐፍ ቅዱስ ከምታየው ነገር የተነሳ እብድ ትሆናለህ ይላል። ሰው እግዚአብሔር ሲተወው እያየ ያብዳል እና እርግጠኛ ነኝ በርካታ ሕዝብ ያበደበት ነው። ጭካኔን እያየ ያዘነበት ነው። እኔ አንዳንዴ አውሬ ምናምን ብለው ሰዎች ሲያወሩ አይ አውሬ እንደዚያ ያለ አውሬ ሰው ይገላል፣ ገሎ ይሄዳል እንጂ አውሬ ከገደለ በኋላ ቁልቁል አይዘገዘግም። ከገደለ በኋላ በእሳት አያቃጥልም። ከገደለ በኋላ በባንዲራ እየጠቀለለ መንገድ ለመንገድ አይጎትትም። ገሎ ይሄዳል። አውሬ ፍጥረት ነው፣ ይሄዳል እንጂ መስቀል ማንጠልጠል በሬሳ ኳስ መጫወት የለም፣ በታሪክ ውስጥ የለም። ማለት record ሰብረናል። ታቦተ ጽዮን ጉያዋ ውስጥ ያስቀመጠች ሀገር እንዲህ አይነት ትውልድ ይኖራታል ብሎ ለማሰብ ይከብዳል። ያም ሆነ ይህ ግን ማዕበሉ ያልፋል፣ ያልፍና ሌላ ይመጣል። እንዴት ያልፋል? የራሳችንን ሂሳብ እናወራለን። ሁሌም ማልቀስ አለብን ወደ እግዚአብሔር። ለምንድን ነው የራቀን እግዚአብሔር? ይህንን ሁሉ በደል አይኖቻችን እንዲያዩ ለምን ፈረደብን?
ምን ነው ጆሮቻችን መልካም ዜና አልሰማም አሉ? ለምንድን ነው? የህይወት እቅዳችን የመዛነፍ ምልክት ቢሆንስ? እኛ በምንኖራት አጭር ዘመን ውስጥ ዳንኪራና ጭፈራ መጥገብና መዝለልን እንጂ የምንፈልገው ባለን ነገር ውስጥ አገኘን ብለን አመስግነን በእግዚአብሔር ቤት ውስጥ ራሳችንን መሰብሰብ አንፈልግም። አጠገቡ ጋር የሚበላው ነገር ካገኘ ሰው ላለመጾም የወሰነ ሰው ይበዛል። ጾም ማለት ሲያጡ የሚያደርጉት መስሎ እስኪታይ ድረስ ለድሆች ብቻ የተፈቀደ እስኪመስል ድረስ የጠገቡ ሰዎች አሉ። እነዚህ ሰዎች በሽታ ያጾማቸው ጀመር። እኛ ደግሞ ጭካኔው እኛ ቤት እስከሚመጣ ድረስ ብቻ ጎረቤት ላይ ሲደርስ ቀላል ነው እንላለን። አሁን ይሄ እየሆነ ያለውን ነገር በዓለማችን ላይ በርካታ ሰዎች ሲያዩ ያጋጥማል እያሉ ያልፋሉ። ያልተነካ ግልግል ያውቃል ይላሉ አባቶቻችን። ግን የወንድምህ ህመም የኔ ነው ብለህ ካልተሰማ ደጅ ላይ ይመጣል። ሁሉም ሰው ወደ ቤቱ ይመጣል። ሁሉም ሰው በየቤቱ ያስተናግደዋል። የዛሬዎቹ ቆሞ አስገዳዮቹ፣ የጸጥታ አስከባሪዎችም፣ ባለስልጣኖችም፣ መሪዎችም ቢሆኑ አይቀርላቸውም። ምክንያቱም ከእግዚአብሔር አይበልጡም። ሞት የሚባለው ነገር የእነሱን ታላላቆችና እነሱ የሚሰግዱላቸውን አለቆቻቸውን ወስዷል፣ እነሱንም ይወስዳል። የማይቀር ነገር ነው። እነዚህ ነገሮች ሁሉ የሚያልፉ ናቸው። የማታልፍ ቤተክርስቲያን ግን ይሄንንም ዘመን ተሻግራ በአንድ ዘመን እንዲህ ሆነ፣ እንዲህ የሚባል ንጉሥ በነገሰበት ዘመን፣ እንዲህ አይነት ግሩፖች ባለስልጣን በሆኑ ጊዜ እንዲህ አይነት ቡድን ተቋቋመ፣ ይህን ያህል መቅደስ አቃጠለ፣ ካህን አረደ፣ ቁልቁል ዘቀዘቀ፣ የ9 ወር ጽንስ ሴት ላይ ጨክኖ አረደ ተብሎ ይነገራል። ለሚቀጥለው ትውልድ ይጻፋል። ግን በዛው ልክ ደግሞ በዛ ኃጢአት ዘመን ውስጥ እኔ ነበርኩ ብዬ እናገራለሁ። ምክንያቱም የዛ ኃጢአት አካል ስለሆነ የኔ እጅ ውጤት ነው፣ የኔ ክፋት ውጤት ነው፣ የኔ የህይወት አለመስተካከል ውጤት ነው፣ የኔ በጥላቻና በዘር ላይ ዘር የተከናነበ ሰብዕና ውጤት ስለሆነ ይህንን አይነት ጥላቻና ክፉ ትርክቶችን ለማስወገድ እግዚአብሔር የተሻለ ዘመን እንዲያመጣ የራሴን ሂሳብ ማወራረድ አለብኝ ብዬ አምናለሁ። እና ህዝበ ክርስቲያኑ ቢያነባ ይቅር በለን ማረን፣ ይበቃናል፣ ከዚህ በላይ የሀዘን ዜና አንስማ፣ እከሌን ቅጣው እከሌን ፍለጠው ይችልበታል፣ እሱ የሚያደርገውን ነገ ያሳየናል። ግን እኔ ነኝ በደለኛው፣ አይኖቼ ይህንን ነገር በማየት አብደዋልና እግዚአብሔር ሆይ ሀበነ እግዚኦ አዕይንተ አእምሮ ወትረኪያ ከይራ፣ በቃ ወደ ማስተዋል ልመለስና እንዲህ ነው የሚለው፣ አቤቱ የእውቀት አይኖችን ስጠን፣ አንተን ብቻ አይኖቻችን ያዩ ዘንድ ጆሮቻችንም ያንተን ቃል ብቻ ይሰሙ ዘንድ ይላልና ሰው ዓለም ፊቷን ወደ እግዚአብሔር ማዞር አለበት። እንዲህ እንኳን ተዘግቶ ዓለም ሁሉ lockdown ሆኖ ሁሉ ነገር ተዘጋግቶ እንደ ኮሮና በቆመና ጭፈራ ቤት በሄድን የሚሉ ሰዎች ይበዛሉ እንጂ ከዚህ በኋላ በቃ አየሁት እንዲህ ለመሰብሰብ ከሆነ እግዚአብሔር እግዚአብሔር የሚሸት መንፈሳዊ መዓዛ ይኑረኝ ብሎ እቅድ ያቀደ ሰው የለም። ለዚህ ነው የስቃይ ዘመናችን የረዘመው። የታረመ ሰው የለም። በደል በመጣ ቁጥር እነከሌ ነው ይሄን ያደረገው እነከሌ ነው ብሎ እያሳበበ የሚነግረን ነው። ሰው እድሜው 18 ዓመት ከሞላ ከፍ ካለ በኋላ እኮ በሕግ እንኳን ተጠያቂ ነው። ስለዚህ እኔ ለምሰራው ስራ ተጠያቂው ራሴ ነው። ሂሳቤን ማስተካከል አለብኝ ብዬ አምናለሁ። እና ህዝበ ክርስቲያኑ በጣም የሚያነባበት ከቤት ስራ ጋር ነው። የሚቀጥለውን ዘመን ከማየታችን በፊት የዚህን ዓለም የመከራ ፋይል በእግዚአብሔር የይቅርታ ድምፅ ጠቅልለን የምንዘጋበት ጾም ነው ይሄ ጾም። ስለዚህ እግዚአብሔር ምሕረትህ ከኛ አይራቅ፣ ቸርነትህ ከኛ አይራቅ። አንተን እንሰማለን። አንተን ስላልሰማን ነው ይሄ የመጣብን። ከአንተ ጋር ስላልቆመን ነው ይሄ የመጣብን። የኔ ዘር እንዲነግስ የማደርገው ሩጫ የሌሎቹ ዘሮች እንዲታረዱ አድርጌያለሁ። የኔ ዘር ነፃ እንዲወጣ የማደርገው ሩጫ ውስጥ የሌሎችን ሰዎች ዘሮች ዝቅ እያደረግኩ እየሰደብኩ ኖሬያለሁ። በዚህ የተከፋፈለ አስተሳሰብ ውስጥ መርዶ የምለቅም መርዶ ምሰበስቦኛለሁ። የምጽፈው ዘረኝነት፣ የምጽፈው ክፋት፣ በማህበራዊ ድረገጽ ተደብቄ የምዘራው ዘር በቅሎ እሾህ ሆኖ ወግቶኛል። ከዚህ በኋላ ክፉ ነገር አልዘራም። ከዚህ በኋላ ክፉ ነገር አልናገርም። ከዚህ በኋላ ማረኝ፣ ይቅር በለኝ። ያን ጊዜ ዛሬ ገጀራ የያዙትን ሰዎች መስቀል ማስያዝ ይችላል እግዚአብሔር። እኛ ገዳዮቻችን ይህን ጭካኔ የሰሩ ሰዎች እንዲሞቱ አይደለም የምንፈልግ፣ ውስጣቸው ያለው ሰይጣንነት እንዲሞት እንፈልጋለን። ተንኮል ያ ደግሞ የሚሆነው በጾምና በጸሎት በሱባኤ ነው። ስለዚህ ይሄ የመጣውን ክፋት የመጣውን በደል እንዲስተካከል ከልብ መጸለይ አለብን። ምክንያቱም ቤተክርስቲያን ለሀገር፣ ለዓለም፣ ለመንግስት የምትጸልይ ናት። የሌላ እምነት ተከታይ ገዛን ብላ እኮ አንድም ቀን አላቆመም። በዚህ መደመር ምናምን በሚባለው ፍልስፍና ውስጥ በመጣው አመጣጥ ውስጥ እኮ እየተቀነሰች ያለችው ቤተክርስቲያን ናት። የምትታረደው እሷ፣ የምትሞተው እሷ፣ ለውጥ መጣ ተብሎ የሚሸለሙት ሌሎች፣ የምትሞተው ከሌላ አካል የሞተ አንድም ሰው የለም። ጠቅላላ የምንሞተው እኛ ነው የምንታረደው። እንደው መሪዎቻችን እንዲረጋጉ ስንት ሰው መሞት እንዳለበት አላውቅም። ስለዚህ እንደዚህ አይነት ነገሮች ጠቅላላ የመጡብን እኛም ዞር ብለን ራሳችንን ስላላየን ነው። ስለዚህ እስቲ ለጊዜው ፊታችንን ወደ እግዚአብሔር እናዙርና 3 ቀንም 2 ቀንም እስቲ ይህቺን 14 ቀን እናልቅስ። ሲነጋ አዲስ የሚያደርገን እግዚአብሔር ታማኝ ነው ብዬ አምናለሁ። እና በሁሉም ነገር ውስጥ ሁሉም ተጠያቂ ነው። ሁሉም አካል ተጠያቂ ነው። ግን ጠያቂው እግዚአብሔር ስለሆነ እከሌ ነው ብለን ሰው ላይ ሳይሆን መጫን ያለብን ራሳችን ላይ ነው ብዬ አምናለሁ። እና እኔ ራሴ ይህን ነገር በመስማት በእኔ ዘመን ይሄ በመሆኑ ወንጌል እየሰበኩ እያስቀደስኩ እየጾምኩ እየጸለይኩ ለምንድን ነው ጆሮዎቼ በዚህ አይነት ሁኔታ የሰቡት በመርዶ?
ብዬ ማልቀስ አለብኝ እና ምዕመናኑ አቤቱ ተነስና ፍረድ፣ እኛንም ይቅር በለን፣ ማረን፣ ፊታችንን ወደ አንተ እንመልሳለን ብለን ልናለቅስ ያስፈልጋል ብዬ አምናለሁ።
በዚህ በሱባኤ ወቅት ያለችን ሰዓት ነው የሰጠኸኝ፣ ግን ከዚህ የሚበልጥ ነገር ደግሞ የለም። ያዘነን ሰው ከማጽናናት የተጨነቀን ሰው ከማረጋጋት የበለጠ ነገር ምንም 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 ነገር የለምና አሁንም ከኔ ጋር ቆይታ እያደረግህ ስለሆነ ከልብ ነው የማመሰግነው። እናንተ አገልጋዮች ባገኛችሁት አጋጣሚ ህዝበ ክርስቲያን እንደዚህ እያረጋጋችሁ ነው ያላችሁት፣ ያዘኑትንም እያረጋጋችሁ ነው ያላችሁት በቃሉ። እንደው ቅድስት ቤተክርስቲያን በቅዱስ ሲኖዶስ ነውና ያለችው። ቅዱስ ሲኖዶሱ እንዴት ነው ቤተክርስቲያናችን ልጆቿን ሂዶ ለቅሶ ከመድረስ ውጭ ምን እያደረገችላቸው ነው? ምን ከለላ እየሰጠ በተለያየ ቦታ ህዝበ ክርስቲያኑ ወድቋል። በየትምህርት ቤቱ በተለያየ ቦታ ነው መጠለያ ውስጥ ያለውና ምንድነው ቤተክርስቲያን እያደረገች ያለችው ነገር? መምህር እንደው ለእኔም ለተመልካችም የሁሉም ጥያቄ ነውና ምንድነው እየተደረገ ያለው? ካልተደረገስ ምንድነው መደረግ ያለበት ነገር?
ብዙ ተጨማሪ የምንጠብቀው ነገር አለ። አባቶቻችን ግን ሰርተዋል፣ ብዙ ነገር እየሰሩ ነው። ሌላው ደግሞ እነሱ ውስጥ ያለውን አፈና እናውቀው። ሁሉም ነገር ስለተበላሸ በእርግጠኝነት እኛም እኮ ሰባኪዎች ነን። ተናግረን ስንራመድ ምን እየሆነ እንዳለ እናውቃለን። ምንም እንደሚያጋጥመን እናውቃለን። ከፊታችን የሚመጣውንም ለመጋፈጥ እየተዘጋጀን እንናገራለን። አባቶች ደግሞ በጣም በርካታ ጫናዎች አሉባቸው። በጣም በርካታ ጫናዎች። የመንግስት አካላት እነሱ ጋር ነው የሚሮጡት። ስትበደልና የሁሉ መከራ ሲደርስባት ዞር ብለው አያዩዋትም። ነገር ግን የተነሳች ቀን የእነሱ ታሪክ ባዶ እንደሚሆን ስለሚያውቁ ሲለማመጧት ይታያል። ወደ እሷ ይሮጣሉ። ይሄ የተለመደ ጠባይ ነው። ምድራዊ እድሜያቸውን ለማራዘም ነው። ግን ሲኖዶሳችን ምንድን ነው እየሰራ ያለው? የመጀመሪያው ጉዳይ እሳቱን ማጥፋት ነው፣ ማብረድ ነው። ይህ ስራ እየተሰራ ነው። ያላቸውን ይዘው እየሄዱ እየሰጡ ነው። ቤተ ክርስቲያን ደጇን ከፍታ ከቢላዋ የተረፉትን መጠለያ ሆናለች። በአሁኑ ሰዓት የትም መጠለል አይችልም። ሲሆን ሲሆን መንግስት ነበረ መጠለያ መሆን የነበረበት። ግብር የሚከፍለውን ህዝብ ሲታረድ ዝም ብሎ አይቷል። ንብረቱ ሲወድምበት ዝም ብሎ አይቷል። የራሱ መስመር ነው እና እግዚአብሔርም ይህንን ፍርድ ይስጥ፣ ለእግዚአብሔር እንሰጣለን። ግን ቤተክርስቲያን ደጇ ክፍት ሆኖ ከሞት የተረፉት ቤተክርስቲያን ግቢ ውስጥ ነው ተጠልለው ያለው። ለመጀመሪያ ሀገረ ምስካይ ሆናለች። የጥንት ታሪኳን መልሳለች። በጣም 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 አሰቃቂ ግድያ እየተሆነ ባለበት ቦታ ላይ የተጠለለችው ቅድስት ቤተክርስቲያን ነች። ቤተክርስቲያን መጠለያ ሆናለች። ያንን ህዝብ አስጠልላለች። የመጀመሪያ የሚታይ ስራዋ ማለት ነው። በሁለተኛ ደረጃ አስፈላጊ የሆኑ ዕለታዊ ቁሳቁሶችንና አስፈላጊ ነገሮችን በልጆቿ በኩል በማቅረብ ላይ ትገኛለች። እነዚህ የሚታዩ ስራዎች ናቸው። ሌላኛው ደግሞ የማይታይ ስራዎች ትሰራለች። የማይታይ ስራዎቿ ጸሎት ነው። እያለቀሰች ነው። አባቶቻችን ሱባኤ ገብተዋል። በየገዳማቱ ያሉት እያለቀሱ ነው። የእነሱን እንባ እናያለን። እኛ እንደሆነ መቼም ኃጢአተኞች ነን። ብናለቅስም ምን ብንልም ከስጋዊ ስሜታችን አንጻርና ከብስጭት አንጻር ነው። እነሱ ግን የሚፈርደውን እግዚአብሔር ያውቁታልና እንደሚፈርድና ስራው እንደሚሰራ ስለሚያውቁ በየገዳማቱ እንባ እያነቡ አባቶቻችንም በቅዱስ ሲኖዶስ ደረጃ በተቻለ አቅም ጾምም ጸሎትም እየታወጀ ነው። አሁንም በራቸውን ዘግተው ያለቅሳሉ። በየቦታው ሲታረግ አይተሽ ከሆነ ፍልሰታ ላይ በቃ አጽራረ ቤተክርስቲያንን እግዚአብሔር እንዲያስታግስ፣ የተሰደዱትን ወደ ቤታቸው በሰላም እንዲመልስ፣ የግፉአንን ፍትህ እግዚአብሔር እንዲያወጣ፣ የሌሊት ጸሎትም ፍትሐ ግፉዓን ይወፅእ እምጽርሑ ነው። የቅዱስ የአባ ጊዮርጊስ ዘጋስጫ የሰዓታት ጸሎት ላይ ነው። እግዚአብሔር የወደደውን ያደርጋል። እውነት ለመናገር ሁሉን ማድረግ የሚችል አባት ነው። ታዲያ ፍትሐዊም አምላክ ነው እና ፍትሐዊ አምላክ ስለሆነ ከሱ ዘንድ ፍትህ፣ የግፉአን ፍትህ፣ የበደለኞች ፍትህ ይመጣል። ከሰው ልናገኝ አንችልም። ይህን ያህል ቁጥር ሰው ቤተክርስቲያን ሞቶባት፣ ይህን ያህል ጭካኔ ያለ ሞላበት አገዳደል ተገድሎባት ከየትኛውም አካል ስለኛ ያዘነ የለም። የኦሪየንታል አብያተ ክርስቲያናት በየድረገጻቸው ለኢትዮጵያ ሰላሙን እንዲሰጣት ምኞታቸውን ገልጸዋል። አንድ ሁለት ሶስት ድረገጽ ላይ አንብቤያለሁ። ከሶሪያ ቤተክርስቲያን ጀምሮ ያቺ ፈራርሳ እንኳን ያለችዋ የራሷ ብሎግ ላይ የኢትዮጵያ ቤተክርስቲያን ለደረሰባት በደል ሀዘኗን ገልጣለች። ሌሎቹም ገልጠዋል። አሁን እያስተዳደሩ ነው ያሉት ሰዎች አልሰሙም ከሆነ ሰምተው ከሆነ አላውቅም፣ ምንም ነገር አላሉም። አይበሉ፣ ችግር የለውም። ስለምን አላሉም ብለን አንበሳጭም። በዚህ ሁሉ ውስጥ ግን አባቶች ጋር እንኳን በሉ እንግዲህ ህዝቡን አቀዝቅዙት፣ እናንተ የምትችሉትን አድርጉ፣ እናግዛችኋለን እንኳን አሉ የሚል ዜና ብንሰማ ትንሽ እንደ ሰው ይቆጥሩናል ብለን እናስብ ነበር። ስላልቆጠሩን እግዚአብሔር ያክብርልን። በጣም ደስ ብሎናል፣ እግዚአብሔር ስለሚቆጥረን። ምክንያቱም ከሰው አንጠብቅም። ይሄ ይስታምኖ በእግዚአብሔር እምተአምኖ በጓለ እመሕያው ነው። በሰው ከመታመን በእግዚአብሔር መታመን ይሻላል ነው። ካለፈው ታሪክ ቢማሩ ጥሩ ነበር። ቤተክርስቲያን ነክቶ እድሜው የረዘመ መሪና ባለስልጣን ስለሌለ በቤተክርስቲያን ታሪክ ውስጥ። ስለዚህ ይቺ ቤተክርስቲያን ትቀጥላለች። ግን የሚታዩ ስራዎች እየሰራች የሚታዩ ስራዎች ችግረኞችን፣ ግፉዓንን፣ የተገፉትን ማስጠለል፣ መመገብ፣ ማሳደር፣ ማስተማር፣ ማጽናናት ይህን እያደረገች ነው። የማይታዩ ደግሞ ከእግዚአብሔር የሚመጡ ጸሎቶች፣ ሱባኤዎች፣ እንባዎች፣ ለቅሶች እየሰራች ነው። ተጨማሪ ነገሮች ያስፈልጋሉ። እንግዲህ አባቶቻችን እግዚአብሔር በገለጠላቸው መንገድ ከዚህ የተሻለ በጎ በጎ ነገር ይሰራሉ ብለን ተስፋ እናደርጋለን። ስለ ሁሉም ነገር ግን ይኸው አሁን ማዕበሉን እየተሻገርነው ነው። ግን እኛ ነን እየሞትን ያለ ነው። በየትኛውም መንገድ ውስጥ አሁን ጥሩ ዘመን እንኳ ቢመጣ መስዋዕትነትን ከፍላ ልጆቿን ሲታረዱ ቀብራ አሜን ብላ ተቀብላ አንጀታቸው እየተዘረገፈ አትቀብሩም ተብሎ ሬሳ እንደ ኳስ መጫወቻ ሆኖ ይህ ሁሉ ግፍ ሲከናወንባት ችላ ወገቧን አስራ ቀብራ አሁንም ሰዓታት እየቆመች ንሴብሖ እያለች ተመስገን አንተ ካለህ እንተርፋለን እያለች ያለችው ቤተክርስቲያን ናት።
ስለ ጾመ ፍልሰታ ለእኔም ለቤተሰቦቼም የሰጠው ልብ የሚሞላ ነገር ነው። በተቃራኒ ደግሞ እየሆንን ያለነው ነገር ደግሞ ብናወራው ብናወራው ጉዳችን አያልቅም። ቢወራ ቢወራ የሚያልቅ አይደለም እና እየሆንን ነው ያለነው። በደንብ አድርገህ ገልጸኸዋል። ግን አንተ እንዳልከው መልስ የሱ ነው። መልስ ከሱ ነው የምንጠብቀው። እውነት ነው። ክርስቲያን ደግሞ በቀለኛ አይደለም። ግን የቁስላችን ልክ ሂዶ ሂዶ ሌላ ነገር ውስጥ እንዳያስገባን ክርስቲያኑ እየተጎዳ ነውና እንደው ምዕመኑ መምህራችን የሆነች ነገር በል።
ሰውን ተቀይመን እኮ አይደለም። አሁን እኛን እኮ እየጎዳን ያለው ሰው አይደለም፣ አስተሳሰብ ነው። አስተሳሰብ ላይ ደግሞ የሰራው ሰው ሳይሆን ሴጣን ነው። ስለዚህ ሴጣን ወዳጃችን ሆኖ አያውቅም። እኔ እኮ የሞቱት እኮ እኛ አሁን እንደዚህ ቆመን ስናይ የኃጢአታችን ውጤት ነው፣ እናዝናለን። አለሁላችሁ አለሁላችሁ ብሎ በሚዲያ የምናያቸው ባለስልጣናት ተረጋግተው 100 ሰው ሞቶ ተረጋግተው ቀስ ብለው ማብራሪያና መግለጫ ሲሰጡ ከምንም ሳይቆጥሩ ይሄን ያህል ነው ይሄን ያህል ነው የሚለው ነገር ሲሰማ እንደ ሰው ያመናል። ግን ጥሩ ነው ለበጎ ነው። ምክንያቱም የእግዚአብሔር ፀሐይ እንዲወጣ የጠበቅነው ፀሐይ ስለጠለቀብን፣ ከመንግስትም አካላት የጠበቅነው ፀሐይ ስለጠለቀ የእግዚአብሔር ፀሐይ እንዲወጣ ማልቀስ ነው። ይህች ቤተክርስቲያን ደግሞ እንባዋ ቅርብ ነው፣ እግዚአብሔርም ፍርዱ ቅርብ ነው እና ለህዝበ ክርስቲያኑ እኔ የምመልሰው ቂም ማንም ላይ ባንይዝ ጥሩ። እንዴ ማን ላይ እንይዛለን? እንደውም እኮ ደስ ሊለን ያስፈልጋል። አባቶቻችን ሞትን እኮ አይፈሩትም። የት ባገኘሁት ነው የሚለው፣ ሰማዕትነት ነው። ይኸው ከዚህ በላይ አንሞትም። አሁን ከሞት ነው፣ አሁን ከተዋረድ ነው፣ አሁን ከወደቅነው አይነት በላይ አንወድቅም። ህዝበ ክርስቲያኑ ክርስቲያን ስለሆነ ነው። ሌላ ዓለም ቢሆን አገሪቱ እንደዚህ አትቆምም ነበር። አምላክ የሌላቸው አገሮች ናቸው የፈረሱት። አምላክ ያላት ሀገር ስለሆነች አልፈረሰችም። ግን አንዱን በሌላ መተካት ሳይሆን የዚህን ጉዳይ እያደቀቀ ቢሄዱ ለእነሱ ጥሩ ነው። ምክንያቱም ነገ ጥሩ ታሪክ ይኖራቸዋል ብዬ ስለማምን። ሌላው ነገር ግን ህዝበ ክርስቲያኑ ቂም መያዝ የለበትም። በእርግጠኝነት የ9 ወር ነፍሰ ጡር ሚስቱ ስትታረድበት እንደዛ እየተንገበገበ ያለቀሰው ወንድማችን ልጆቹን ይዞ የተናገረው ንግግር እስከምሞት ድረስ ከህሊናዬ የማይጠፋ ነው። በቂም ግን አይደለም፣ በሐዘን ይህንን እናለቅሳለን፣ እናዝናለን። ወደ እግዚአብሔር ሁል ቀን እናለቅሳለን። ይህም ዘመን አልፎ እንኳን ደህና ዘመን እንኳን ይመጣ ያን ነገር በጆሮአችን ስለሰማን በእግዚአብሔር ፊት ለየብቻ እናለቅሳለን እና ምዕመናኑ እንባቸውን እግዚአብሔር ቤት ውስጥ እንዲረጩ ልክ ራሔል እንባዋን ስትረጭ እግዚአብሔር ዘንድ ደረሰ። የግፍ ጽዋው ሞልቶ ያለ ቀባሪ ባህር ኤርትራ ላይ የጅብ ራት ሆኑ አስከሬናቸው። የጠላቶቻቸውን ሬሳ በባህሩ ዳርቻ ያዩ ይላል እስራኤላውያን። የግብፃውያን አስገባሪዎቻቸው ጡብ የሚያስቦኳቸውን አስከሬኖቻቸውን አዩ። እነሱ ግን ከበሮ እየመቱ ተሻገሩ። አሁንም የኢትዮጵያን ትንሣኤ የምንሻገረው ከበሮ እየመታን የሞትነው የተዋረድነው እኛ ነን። ይህንን ታሪክ ራሱን እኮ ነው እየደገመ ያለው። ግፈኞች ሰምተው ይቀራሉ፣ እኛ እናልፋለን። እማንቱ እሰይ ታጎላ አንተ ሰ ሌላው ባለቤቴ የታረደችበት፣ ልጇ የተገደለባት፣ ንብረቱ የወደመበት፣ ቤተሰቦቹ ሁሉ የተጎዱበት እነዚህ ሁሉ ወንድሞችና እህቶቻችንን የምንነግራችሁ ስለሆነው ነገር ሁሉ እግዚአብሔር ብድራትን መመለስ የሚችል አምላክ እሱ ስለሆነ ከጸሎትና እግዚአብሔርን ከመማፀን በስተቀር ምንም አይነት ቂም ነገር እንዳትይዙ ነው በእግዚአብሔር ስም የምንመክረው። የእነሱ ቦታ ላይ ቆመን ነው እኛ የምናወራው፣ የእነሱን ጫማ አድርገን ነው የምናወራው። ምክንያቱም የህመማቸው ስለሚያመን፣ መከራቸው ስለሚሰማን፣ መገፋታቸው ስለሚሰማን ይሄ ያመናል እንደ ስጋ። ግን በተቻለ አቅም ሰው ስሜቱን ገጥቶ እግዚአብሔርን በዚች በፍጥነት አሁን ፍረድ፣ ኦ እግዚኦ አድህን ሰው አቤቱ አሁን አሁን አድን ተብሎ የተጸለየ የቅዱስ ዳዊትን ጸሎት መጸለይ እና እግዚአብሔር ቶሎ ፍርዱን እግዚአብሔር ቶሎ መልስ እንዲሰጥ የእግዚአብሔር የፍርዱን መንገድ እናውቃለን። እንድናንስ በፈለጉን ፊት አብዝቶ፣ እንድንፈርስ በፈለጉን ፊት ገንብቶ፣ የእኛን መሞት በሚጠብቁ ሰዎች ቆመን አስከሬናቸው ላይ ፍታት የምንቆምበት ጊዜ ሩቅ አይደለም።
ወአጽሐድከ በቅብዕ ርእስየ በአንጻሪሆሙ ለእለ ይሳቅዩ፣ በጠላቶቼ ፊት ለፊት በሚሳለቁብኝ ፊት አለ ዳዊት ራሴን ዘይት ቀባህ ነው። እና እግዚአብሔር ለሳኦል የዳዊትን ክብር ያሳየው ሳኦልን እያዋረደ ዳዊትን እያከበረ። ሳኦል ዳዊትን ሊገድለው ይፈልጋል። ዳዊት ሳኦልን ሲያገኘው ግን የልብሱን ዘርፍ በመቀስ ቆርጦ ራቅ ብሎ ንጉሥ ሆይ ለምን ታሳድደኛለህ? እጄ ላይ ነበርክ ይኸው እያለ የሚያሳድደው ሳኦል ተኝቶ ሰይፉን ይቀበለውና ይወስድበትና ይኸውልህ ሰይፉ እኔን ልገድልበት ያሰብከው ግድ የለህም ተመለስ፣ እኔን አታሳደኝ ብሎ ሰይፉን ይመልሳል። እንዲህ እያደረገ ነው ያሳየው። ሁል ጊዜ እግዚአብሔር ይበልጣል። ሁል ጊዜ እግዚአብሔር ጉልበት እግዚአብሔር፣ ኃይል እግዚአብሔር ነው። ታላቅነት እግዚአብሔር። መሪዎቻችን ፍትህን ቢወዱ ጥሩ ነበር። መጽሐፍ እንደሚለው ብፁዓን እለ ያፈቅሩ ፍትሐ ይላል መዝሙረኛው ዳዊት። ፍትህን የሚወዱ ፍትህ ስጋዊ ወመንፈሳዊ ነው። ስጋዊ ፍትህ የሁሉም ሰው ነፍስ እኩል ነው። ለሁሉም ሰው እኩል ማዘን፣ ግማሹ ቁጥር ግማሹ ትልቅ የሚሆንበት የለም። ወፍራም ነፍስ ቀጭን ነፍስ የለም። ሰው ሰው ነው። ሁሉ ሰው በእግዚአብሔር ዘንድ እኩል ነው። ሁሉም ሰው እኩል፣ ጀነራል ቢሆን የኔ ቢጤ ሞት ሁለቱንም እኩል ነው የሚጠራቸው። ከሞቱ በኋላ ሬሳ ነው የሚባለው። ሊቀበሩ ሲሄዱ ጀነራሉ መጡ፣ ጠቅላይ ሚኒስትሩ መጡ አይባልም። ሬሳው መጣ ነው የሚባለው። ስለዚህ የኔ ቢጤውም ሲሞት ሬሳው መጣ ነው የሚባለው እና በእግዚአብሔር ዘንድ ነፍስ ራቁቷን ሁሏም ሙሉ ነች። በእግዚአብሔር ዘንድ እኩል ነች ሁሉም ሲታይ። ስለዚህ ያን ጊዜ የምትናገረው እንዳታጣ እዛ ጋራ አድማ መቀስቀስ፣ ማሰልጠን፣ ሜንጫ ማስታጠቅ፣ እሳት ማስሸከም የለም፣ አይሰራም። በሰማይ እግዚአብሔር የሚፋጅ እሳት ነው። ስለዚህ ይሄን ዘመን አልፎ የእግዚአብሔር ፀሐይ ወጥቶ ብርሃን ማየት እንድንችል እኛ ፍትህ ከእግዚአብሔር ዘንድ መጠበቅ በቃ ቢችሉ እንደ ሰው ከቆጠሩንና ከሰሙ የዚህ ዘመን ባለስልጣናት የግፍ ጽዋቸው እየሞላ ስለሆነ በጣም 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 አሳዛኝ፣ ደግመን ደግሞ ለነሱ እንዳናለቅስ አሁን ለሚሆነው ነገር እያዘን ስለሆነ የግፍ ጽዋቸው ሞልቶ አይቀጡ አቀጣት እግዚአብሔር ሲቀጣቸው ደግመን ደግሞ ለነሱ እንዳናለቅስ። መቼም ክርስቲያን ለጠላቱም ያለቅሳል፣ ያዝናል፣ ለጠላውም ያዝናል እና ልክ ዳዊት ለሳኦል እንዳዘነው እኛም ለገዳዮቻችንና ለአስገዳዮቻችን ድጋሚ ደግመን እንዳናዝን እግዚአብሔር ልቦና እንዲሰጣቸው ብንጸልይ ሀዘኑ ይቀንስልናል። ቢያንስ ገዳዮቻችን ንስሐ ቢገቡ የኛ እርካታ ይሆናል። ስለዚህ የሰማዕታቱ ቤተሰቦች፣ ወገኖች፣ ሰማዕታት፣ እውነተኛ ክርስቲያኖች እናንተ ናችሁ። እኛ እንናገረዋለን፣ እናንተ በሕይወት ትተረጉሙታላችሁ። ስለዚህ በደማችሁ አጽንታችኋል ሃይማኖቷን። ክርስትና በሞት እንደማይሸነፍ አሳይታችኋል። ነፍሳችሁን ያለምልምልን፣ በረከታችሁን ያሳድርብን። በዚህ ሱባኤ ውስጥ ግን ቂም በቀል ሳይሆን ሕዝበ ክርስቲያኑ በጾምና በጸሎት የጀግኖቹን ታሪክ እያሰበ መንፈሳዊ ጀግኖቹ የሰማዕታቱን ቅዱሳኖቻችን ናቸው። ክርስቲያን ስለሆኑ ነው እንደ ከብት የታረዱት። ክርስቲያን ስለሆኑ ነው አማን መነኑ ሰማዕት ጣዕማ ለዘዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተአገሱ ሞተ መሪረ በእንተ መንግሥተ ሰማያት ነው የሚለው አባ ኤፍሬም ሶርያዊ በሐሙስ ውዳሴ ማርያም። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ ይላል። ደማቸውን ከዐዉ ደሞሙ በእንተ እግዚአብሔር፣ ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያትም መራራ ሞትን ታገሱ ይላል። የክርስቲያኖች ሕይወት አልጋ በአልጋ አይደለም። ስለዚህ ገና የሚታረዱ ጥቂት ጥቂት ጊዜ ታገሱ ተብሏል። እነዚህ እስኪጨመሩ ነው። ከዛስ ነጭ ልብስ ይሰጣቸዋል። በእነሱ ነጭ ልብስ የእኛ ጥቀርሻ ሕይወት ይጠራል ብለን ተስፋ እናደርጋለን። በእነሱ የሰማዕትነት መንገድ ሕይወት ውስጥ እግዚአብሔር እንባችንን ቆጥሮ ፀሐይ ያወጣል ብለን እናምናለን እና የእግዚአብሔር ፀሐይ እስኪወጣ ለደረሰባችሁ ግፍ ምን አጥፍቼ ነው ብላችሁ ብዙ አትዘኑ። ዓለም አትሸልማችሁ። ዓለም እንድትሸልምህ ከሮጥክ መጀመሪያውኑ ደላላ ነህ እንጂ እውነተኛ ሰው አይደለም ማለት ከዚህኛውም ከዛኛውም አስራት በኩራት ለመሰብሰብ የምትሄድ ነው። የነፍስ ድለላ ደግሞ ዋጋ የለውም። በመንፈሳዊ እይታችን ውስጥ እድለኞች ነን ብለን ብናስብም የኃጢአታችን ውጤት ደግሞ የእንባ ጅረት መሬታችን ላይ እንዲፈስ አድርጓል። አሁን ባለንበት ዘመን ምድር ሁሉ አረንጓዴ ትልበስ ተብሎ ችግኝ የማይተክል ባለስልጣን የለምና ጥሩ ነው አረንጓዴ አሻራ። ግን በደም የጨቀየ መሬት ላይ የሚተከለው ዛፍ ምን አይነት ፍሬ ሊያፈራ እንደሚችል አይታየኝም። ስለዚህ የአረንጓዴ አሻራ በንጹህ መሬት ላይ ቢሆን ጥሩ ነው። በደም ባልጨቀየ መሬት ላይ ብዙ ሕፃናት እየታረዱ በእነሱ ማዳበሪያ እንዲሆን ነው የእነሱ እንትን ዛፉ እንዲበቅል። ከዛስ ምን አይነት color አረንጓዴ color ይዞ ይወጣል አይወጣም? አባቴ ያልተከለው ሁሉ ይነቀላል ይላል እና ህይወት ጥሩ ሆና መቀጠል የምትችለው ፍትህ ሲኖር ነውና ሰው ከሁሉ ነገር ይበልጣል። ለሰው ክብር የሚሰጥ አካል ቢመጣ ጥሩ ነው። ያ እስኪሆን ድረስ ግን እግዚአብሔር ሰውነታችንን እንዲያከብርልን የሰማዕትነት መንገዱ ደግሞ በቅድስና እንዲሆን እንድንችለው ጉልበት እንዲሆነን እግዚአብሔርን ከመማፀን ጋራ የሰማዕታቱ ቤተሰቦች በትዕግስት የእግዚአብሔርን ቀን ጠብቁ፣ ጸልዩ። በረከቱ ለእኛም እየደረሰን ነው። ቤተክርስቲያን አብራ ሰማዕት እየሆነች ነው፣ መከራ እየተቀበለች ነው። ቤተክርስቲያን አካል ስለሆናችሁ እንኳን ደስ አላችሁ። ልጆቻችሁ፣ ቤተሰቦቻችሁ አሟሟታቸው በስጋ ቢያሳዝንም በነፍስ ግን የእግዚአብሔርን መንግስት የሚወርሱ ማተብ ስላላቸው ስለታረዱ፣ ስለ ማተብ የታረዱ ሁሉ ነጭ ልብስ በሰማይ ስለለበሱ ስለዚህ ነገር ተጽናኑ ብለን አደራ እንላለን።
በጣም አመሰግናለሁ። እንደው ቀረ ያላነሳሽው ብዙ ማለት ይቻላል፣ ብዙ ማውራት ይቻላል መምህር፣ ያለንበት ወቅት ግን እንደው ቀረ የምትለው ነገር ካለ ጠቅለል አድርገን።
ቀረ ብዬ የምናገረው ነገር ምንድን ነው? ክርስቲያኑ ቢጠነቀቅ ጥሩ ነው። ህዝበ ክርስቲያኑ ይጠንቀቅ። አሁን ቤተ ክርስቲያን ልጁ ዘፋኝ ነው፣ የሞተው ወንድማችን ዘፋኝ ነው፣ ግን የቤተ ክርስቲያን አባል ነው። ምክንያቱም እናቱም ቤተሰቦቹም ሰንበቴና ሰንበት ትምህርት ቤት ውስጥ ያሉ ናቸው። ቤተክርስቲያን ውስጥ ጓደኞቻቸው የአምቦ ልጆች የኛ ጓደኞች አብረውን የተማሩ ናቸው። የሱ የሟቹ የወንድማችን ወንድሞች የነበሩ እና ልጁ የቤተክርስቲያናችን ልጅ ነው። እሱም ማጣት በራሱ ጉዳት ነው ለቤተክርስቲያን። እሱን አጣሁት ብላ ቆማ ፍታት እየፈታች እያለ መቶዎች ታረዱባት። የሞተባት ራሷ ናት። ድጋሚ ደግሞ ሌላ ጨምረው ገደሉባት። ለዚህ ለሞተባት ብለው ደገሙ ገደሉባት። ያም ብቻ አይደለም፣ የሟቹን አጎት ሁሉ ገደሉባት። ቤተክርስቲያን ለዚህ ሁሉ ነው የቀበረችው አልቅሳ። እና ይህ ሆን ተብሎ የተሰራ ተንኮል ነው። ስለዚህ ኩኑ የዋሃነ ከመ ርግብ ወጠቢባነ ከመ አርዌ ምድር፣ ምዕመናን ቢጠነቀቁ ጥሩ ነው። ብዙ የሚያበሳጩ ነገሮች ይታያሉ። አሁን ለምሳሌ በውጭው ዓለም የሚደረገው ሰልፍ ይገርማል። እኛ ልንወጥ ጩኸታችንን ነው የቀሙት። ገለውን ሲያበቁ ድጋሚ ደግሞ down down ብለው ይሳደባሉ ክርስቲያኖች። በቃ ጥሩ ነው። ይሄ ምንድን ነው? ዓለም ሁሉ ለነሱ ነው እያጨበጨበች ያለችው። ስለዚህ የእግዚአብሔር ፍርድ እንዲቀርብ በፍጥነት እንዲፈርድ ይረዳል። ግን ክርስቲያኖቹ እልኸኞችና ብስጩዎች አትሁኑ። እናንተ ዘንድ ያለው እግዚአብሔር እነሱ ዘንድ ካለው ይበልጣል። ስለዚህ እኛ ዘንድ ያለው እግዚአብሔር ታጋሽ ነው፣ መሐሪ ነው፣ ይቅር ባይ ነው፣ ቀናተኛና ተበቃይ አምላክ ነው። የእግዚአብሔርን ስራ ለእግዚአብሔር መስጠት፣ እግዚአብሔርን አለመቅደም ጥሩ ነው። እግዚአብሔር ቶሎ እንዲሰራ ይረዳል። እግዚአብሔር ቶሎ እንዳይፈርድ ያደረገው እኛ ቀድመነው እንስራ እያልን እየሮጥን ነው። ስለዚህ እግዚአብሔር እንዲሰራ ቢፈቅድ ለእግዚአብሔር። ሌላው አሁን ደግሞ ድጋሚ ይህንን ሁሉ ሞት ደግሞ ምንም ማለት አይደለም እያሉ አንዳንድ ታዋቂ ሰዎች ተናገሩ የሚሉ ትርክቶች እየተለቀቁ ነው። ተናግረውት ከሆነም እግዚአብሔር ይቅር ይበላቸው፣ አልተናገሩትም ከሆነ ሌላ ጸብ ለማነሳሳት። ስለዚህ ክርስቲያን ብልህ መሆን አለበት። እከሌ ይህን ተናገረ ይባልና ያ ሰው በሚቀጥለው ቀን ሞተ ይባልና በዛ ሰው ሂሳብ ማወራረጃ ድጋሚ ደግሞ ያልጨረሱትን ይጨርሳል። እንዲህ አይነት ነገር እየተሰራ ስለሆነ ኩኑ የዋሃነ ከመ ርግብ ወጠቢባነ ከመ አርዌ ምድር። ግልጽ ነገር የተናገርኩ ይመስለኛል። እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ ይላል መጽሐፍና ክርስቲያን የዋህነቱን ይዞ ቂም በቀል ሳይኖርበት ብልህነቱን ደግሞ ይዞ ይህንን ዘመን ለመሻገር አፉን መቆጠብ አለበት። የሚያደርጋቸው ነገሮች መጠንቀቅ አለበት። ጯሂው ይጩህ፣ ገዳዩም ይጩህ። አሁን እየጮህ ያሉት ያለባቸው ደም ነው በአናታቸው ላይ እያስተዋቸው ያለው። የሆነ ቀን እናያቸዋለን። ዝም ብንል እግዚአብሔር ስራውን በፍጥነት ይሰራል። ስለዚህ ድረገጽ ላይ ያላችሁ ኦርቶዶክሳውያን ዩቲዩበሮች ዩቲዩብ ላይ የምትለቁት ነገር በቀል የሚያመጣና ቂም በቀል የሚያመጣ ሳይሆን የሚያስተምርና ትውልዱን በይቅርታ የሚያሻግር እንዲሆን አደራ እንላለን። እስከዛሬ በውሸት ይህን ያህል ንጹሐን ዜጎች ከሞቱ እኛ እየሞቅናት ያለችዋን ፀሐይ ልጆቻችን ተወልደው አድገው እንዳይሞቋት እንቅፋት የሚሆኑ ቃላቶች ካፋችን ባይወጣ ትውልድን ቂም የሚያሸካክም ነገር እንዳይሰራ ብናደርገው። አሁን ቂም የሌለባቸው ክርስቲያኖች ናቸው የታረዱት። እኛ ምንም ቢሆን ምንም ይህ ሁሉ በደል ተሰራብን ብለን ይህን አይነት የሞት ምልክት የምንሰራ አይደለንም። እግዚአብሔር ግን ፍርዱን ይሰጣል፣ መልእክቱን ያመጣል ብለን አምነን ከእግዚአብሔር የምንጠብቅ ስለሆነ ታግሳችሁ ክፉ ነገር መጻፍ አቁማችሁ በተለይ በተለይ በዚህ ሱባኤ ጠዋትና ማታ የቤተ ክርስቲያን አምላክ እግዚአብሔር ሆይ ዝም አትበል፣ ፍርድህን ስጥ፣ እኛንም ይቅር በለን፣ ቸር አሰማን፣ ሽማግሌዎች በሰላም ወጥተው ይግቡ፣ ሕፃናት በሰላም የሚቦርቁባት ምድር ትሁን፣ እኛ ያደግነውን እድገት ልጆቻችን እንዲያድጉ ከውስጣችን የተሸከምነውን ጥላቻ የምናስወግድበትና ፍቅር የምንዘራበት ይሁን፣ የቤተ ክርስቲያንን ፈተናና አቁምልን ብለን ልንማጸን ያስፈልጋል። ስለነበረን ጊዜ አምላካችን የተመሰገነ ይሁን። በዓሉን በዓለ ፍስሐ ያደርግልን እግዚአብሔር። ለብርሃነ ትንሣኤዋ ለእመቤታችን በሰላም ያደርሰን። የእሷ የትንሣኤዋ ብርሃን ሲገለጥ የኢትዮጵያ ጨለማ የቤተ ክርስቲያን ጨለማ ተገፎ ፀሐይ ፊቷን ወደኛ አዙራ እነሱም ንስሐ ገብተው ወደ ቤተ ክርስቲያን የሚመጡበትን ዘመን ያምጣልን። ይቅር ይበለን መድኃኔዓለም ሁላችንም።
ቃለ ሕይወት ያሰማልን መምህር።
አሜን አሜን።
አገልግሎት ዘመኖትን ይባርክልዎት። ከልብ አመሰግናለሁ።
አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። አረ ይገርማል እኔ ሞት እንቅልፍ ሆነልኝ ጭንቀቴ ቀለለ የረዳኝ ጌታ ነው።
ውዴ እየተከተለ። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። አረ ይገርማል የኔ ሞት እንቅልፍ ሆነልኝ ጭንቀቴ ቀለለ የረዳኝ ጌታ ነው ውዴ እየተከተለ። ማነው በዚያ በረሃ ያበላኝ መና ያጠጣኝ ውሃ? ማነው የደገፈኝ ጥልቁን ሸለቆ ያሻገረኝ? አንተ ነህ ለኔ እናት አባቴ ፍጹም ወዳጄ ስጋና አጥንቴ። ዓይኔ አይነቀል ከዙፋን ፊት አያዞርም ፍቅር ዓይን። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። አረ ይገርማል የኔ ሞት እንቅልፍ ሆነልኝ ጭንቀቴ ቀለለ የረዳኝ ጌታ ነው ውዴ እየተከተለ። ወሮኝ ድቅድቅ ጨለማ ተስፋዬ መክኖ ልቤ ሲደማ አይቶ ሲፈስ እንባዬ ደመና ጠቅሶ መጣ ጌታዬ። ፀሐይ ነውና የብርሃን አምዴ ኢየሱስ ለኔ ሕይወት መንገዴ። አልተሸነፍኩም ውድ ያግዞኛል መቃብር ደፍኖ ሕይወት ሰጥቶኛል። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። አረ ይገርማል የኔ ሞት እንቅልፍ ሆነልኝ ጭንቀቴ ቀለለ የረዳኝ ጌታ ነው ውዴ እየተከተለ። ሲለይ ነፍስ ከስጋ በጨለማ ቀን በክፉ አደጋ ዳንኩኝ ሞት እያየኝ የንስሐ ዕድሜ ጨመረልኝ። በጽድቅ አይደለም የተረፍኩት በእርሱ ፍቅር ነው በእርሱ ምሕረት። ብቻዬን ሆኜ ሁሌም ማለቅሰው እየበደልኩ ስላዳነኝ ነው። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። አረ ይገርማል የኔ ሞት እንቅልፍ ሆነልኝ ጭንቀቴ ቀለለ የረዳኝ ጌታ ነው ውዴ እየተከተለ። ሞት ሆይ መውጊያህ የት አለ? ጥሎሃል እየታገለ ሲኦል ድል መንሳትህ ባዶ ቀርተሃል ተበዝብዘህ። ለራሱ መንግሥት ፈጥሮኝ ባላማ የልጁን ሕይወት ማንም አይቅማ። መቃብር ያልፋል በአገልግሎቴ ተከፍቶልኛል ደጁ ያባቴ። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። አረ ይገርማል የኔ ሞት እንቅልፍ ሆነልኝ ጭንቀቴ ቀለለ የረዳኝ ጌታ ነው ውዴ እየተከተለ።
ስለ ክርስትናችሁ ስለ ክራችሁ ስትሉ የሞትን ጽዋ የተጎነጫችሁ ወገኖች ነፍሳችሁን በአጸደ ገነት ያድርገው፣ ነፍሳችሁን ይማረው። ለወዳጅ ቤተሰብ እንዲሁም ለሀገር ሁሉ መጽናናት እንመኛለን። እንዲሁም በክራችሁና በክርስትናችሁ የተነሳ ንብረት ሀብታችሁ ጥሪታችሁን ያጣችሁ ወገኖች ሰርታችሁ የምትመልሱበት አቅሙንም ጉልበቱንም እድሜውንም እንዲሰጣችሁ እመኛለሁ። ይሄ ዘመን ከባድ ዘመን ያሳለፍ ነው። ሰቆቃ በቃም ብሎ ዘመነ ዮሐንስ የፍስሐ ያድርግልን። የምንቻቻልበት፣ የምንዋደድበት፣ ቤተክርስቲያን የምትከበርበት፣ ክርስቲያኑ የሚከበርበት ብሩህ ዘመን ያድርግልን። የመጣው አይደል አዲስ ዓመት።
ሰላም ያገኛል።
ከዙፋን ፊት አያዞርም ፍቅር ዓይንህ።